ጠበቀ ነጥለህ ማገድከኝ።
ማንም እስከ መጨረሻው አብሮህ አይቆይምና ለብቻህ መታገልን ተለማመድ።
ኢትዮጵያ እናቴ ናት። ወላሂ ለሀገሬ እዋጋለሁ፣ ለሀገሬ ፊዳ ሆናለሁ፣ እሞታለሁ። ለጀግና ሞቱ ኩራት ነው።
ሀገሬ አካል ጉዳተኛ በመሆኔ በጣም ኩራተኛ ነኝ። እኔ ቀኝ እጄን አጥቻለሁ። አንድ ደግሞ ቀኝ አይንን አጥቻለሁ። እንኳን ቀኝ እጄን ሁለት እግሬን ባጣም
በህይወታችን ሰዎች ይገባሉ፣ ይወጣሉ። ሲመጡ መቀበል ከቻልሽ ተቀበይ። ሲሄዱ ግን መቀበል ባትፈልጊም ይሂድ ተይው።
Bye bye ለንደን።
መያዝ ምችይው ሂድ ስትዩ ነው። የተገላቢጦሽ አይደሉ እነሱ፣ ተቃራኒ አይደሉ። መሄድ ሲፈልግ ቻው ሂድ በይው፣ ያኔ ይመጣል። አፍንጫ ላስ ቢው እጅሽ አልታዘዝ ይልሻል። ደውይ ደውይለት ይልሻል። ልብሽ ያለሱ መተንፈሳችም ይልሻል። እንደው
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ወርቅ የሆናችሁ የቻናሌ ቤተሰቦች እንደምናላችሁ፣ በያላችሁበት ሰላም፣ ፍቅር፣ ጤናን አብዝቼ ተመኘሁላችሁ። መጨረሻው ድረስ አብራችሁን ቆዩ ማለት ነው። ለቻናሌም አዲስ ከሆናችሁ subscribe በማድረግ ከጎኑ ያለችውን የደወል ምልክቷ በመጫን ቤተሰብ ሁኑ። ጀግናዋ ሀዊ መሐመድ ቃላት ያጣሁላት፣ ኢትዮጵያን የገለጸችበት መንገድ እጅግ በጣም ማራኪና እጅግ ልብን በሚነካ መንገድ ኢትዮጵያን የገለጸችበት መንገድ ምርጥ ቪዲዮ አለ። ያንንም የምናይ ይሆናል። እንዲሁም ደግሞ ሽሮ ሲሰርቅ የተያዘው ግለሰብ፣ ታዳጊው ሕፃን ልጅ እንዴት ተያዘ የሚለውም በጣም የምትወዷቸው ዘናፈታ የሚያደርጉ ቪዲዮዎችን ነው ይዤላችሁ የመጣሁት። ፍቅረኛ ይዘሽ፣ ፍቅረኛ ይዛ ጥላ የሄደች፣ ጥሎሽ የሄደ፣ ለእናንተም ምርጥ ለምን ጥሎኝ ሄደ፣ እየጠበኩት ይመጣል ወይ አይመጣም ወይ፣ ዛሬ በነገ ይደውልልኛል ብለሽ በተስፋ የተቀመጥሽው፣ በተስፋ የተቀመጥከው፣ ለእናንተ ምርጥ የሚሆን መልእክት ካላችሁበት የምትመለሱ ምርጥ ቪዲዮ ይዤላችሁ መጥቻለሁ። ይህን ሁሉ የምታዩትና ይህን ሁሉ የምትሰሙት፣ የምትማሩት፣ የምታዝናኑበት ቪዲዮን እስከ መጨረሻው ስታዩት ነው ማለት ነው። እኔም በዚህ ጨረስኩባችሁ መሰለኝ። ወደ ቪዲዮ እንገባ። ወዳችኋለሁ። ላይኳን አትርሷት።
እንኳን ሬሳቸውን ታንካቸውንም ጥለው ነው የሄዱት። መጀመሪያ በጣም ጫካ ጫካ ውስጥ ነበሩ። ከዛ ከጫካው እንዲወጡልን አድርገን አወጣናቸው፣ ከዛ ከምሽጉ ማለት ነው። ምን ቢሆን ጁንታ እንኳን አፋር ክልል ኢትዮጵያ ላይ እንዳይቀር ነው የምናደርገው። ኢትዮጵያ እናቴ ናት። ወላሂ ለሀገሬ እዋጋለሁ፣ ለሀገሬ ፊዳ ሆናለሁ፣ እሞታለሁ። ለጀግና ሞቱ ኩራት ነው።
ለሀገሬ አካል ጉዳተኛ በመሆኔ በጣም ኩራተኛ ነኝ። እኔ ቀኝ እጄን አጥቻለሁ። አንድ ደግሞ ቀኝ አይንን አጥቻለሁ። እንኳን ቀኝ እጄን ሁለት እግሬን ባጣም አሁንም መታገል እፈልጋለሁ።
አይዞኝ።
ትግል ሲባል ተኩስ ብቻ አይደለም።
ይችን ጀግና
በሁሉም ነገር ተነሳሽነት መስጠትም እፈልጋለሁ።
አለማድነቅ ይቻላል። ሀዊ መሐመድ የአፋሯ ጀግና ኢትዮጵያን የገለጸችባት መንገድ፣ ኢትዮጵያን ያየችባት መንገድ በጣም amazing፣ ለየት ያለ ነው። በጣም በጣም ከምነግራችሁና በቃ ከቃላት በላይ ነው። ወላሂ ክበርልኝ፣ ኖርልኝ። ሻማ ተሰማችሁ እናንተ እስቲ ምን ተሰማችሁ ይህንን ስታዩ? እኔ ወኔ ነው የመጣው። በቃ ሂድ ሂድ ያለኝ የሆነ ነገር ማለት ሂድ በቃ ከነዚህ ጀግኖች ጋር ተጋደላለኝ። እናንተስ ምን ተሰማችሁ? Comment ስር።
አር የነካው እንጨት ያደርግሻል። አር የነካው እንጨት በቃ ታስጠይዋለሽ። የነበረው memory፣ የነበረው ትዝታ፣ የሆነ ነገርሽን የሚወድልሽ ሰውዬ እንዲጠላሽ ታረጊዋለሽ። እየባሰ ምንም አይነት ገጽታ ቢኖርሽ ፈጣሪ ላንቺ ብሎ ያዘጋጀው ሰው አለ። ቀኑ እስኪመጣ መጠበቅ ነው ከአንቺ የሚጠበቅብሽ። ተረጋግተሽ መጠበቅ። ግን በህይወታችን ሰዎች ይገባሉ፣ ይወጣሉ።
ሲመጡ መቀበል ከቻልሽ ተቀበይ። ሲሄዱ ግን መቀበል ባትፈልጊም ይሂድ ተይው።
Bye bye ለንደን።
መያዝ ምችይው ሂድ ስትዩ ነው። የተገላቢጦሽ አይደሉ እነሱ፣ ተቃራኒ አይደሉ። መሄድ ሲፈልግ ቻው ሂድ በይው፣ ያኔ ይመጣል። አፍንጫ ላስ ቢው እጅሽ አልታዘዝ ይልሻል። ደውይ ደውይለት ይልሻል። ልብሽ ያለሱ መተንፈሳችም ይልሻል። እንደው በእናትሽ እስቲ ራስሽን ገዝችው። ከደወልኩለት እንዲህ አርገኝ በይ። ለፈጣሪሽ የገባሽውን ቃል ታፈርሻለሽ? አታፈርሽ። ብዙ ጊዜ ሰዎች በስርዓተ ተክሊል የሚጋቡት ለምንድን ነው? ላለመካካድ፣ cheat ላለመደራረግ አይደል እንዴ? እስቲ ለፈጣሪ ቃል ግቢለት። ተይው። ከሱ ሲመጣ የሆነ ነገር ሂጂ። ከሱ ሲመጣ፣ በሁለተኛው ሲመጣ ሰቀቀን ነው የምትሆኝበት። ሰቀቀን ስትተዩ እርግፍ አድርገሽ እስከነመፈጠሩ የተውሹ ሲመስለው ሰቀቀን ትሆኝበታለሽ።
ያልበዘች ያልወፈረች ምርጥ ምክር ነችና ምርጥ ንግግር ስለወደድኩት እውነትም ደግሞ እንደዚህ አይነት ነገሮች ስላሉ እህቶቻችን ብዙ ጊዜ ልባቸው ይሰበራል። ከወንዶች ይልቅ እህቶቻችን ሲጎዱ እናያለንና ፍቅረኛሽ ወይም ደግሞ የምትወጂው የነበረ ወይም የምትወዳት የነበረች ልጅ አንተን ትታ ወይም ከአንተ የተሻለ ወይም ደግሞ ከአንቺ የተሻለ አግኝቶ ከሄደ ይሄ ጥርግ ይበል ጥርግ ትበል ከሄደች ማለት ነው። እና አንቺ ለምነሽ ወይም ደግሞ ፈልገሽ ደጋግመሽ ስላመጣሽው ይመጣል ማለት አይደለም። ያ ሰው አንቺን በቃ እንደገለጸችው ማለት ነው። እና ስለዚህ እንደዚህ አይነት ነገር ውስጥ ያላችሁ እህት ወንድሞቼ ተመለሱ። የአንተ ርስቅ የእናንተ ርስቅ ያለው በአላህ ነው። የአንተ የሆነችው የአንቺ የሆነው ይመጣል በራሱ ጊዜ። እሱ ሲመጣ ለመቀበል ዝግጁ ሁኚ። ሲመጣም ተቀበይ፣ ሲሄድም ይሄድ በይ፣ ጥርግ ይበል ማለት ነው። ስለዚህ ወደ ቀጣዩ ወደ ሽሮው ቪዲዮ እናልፋለን። የሽሮ ሌባ እንዴት ተያዘ፣ እንዴትስ ሊያዝ ተቻለ የሚለውን አንድ ሁለት ሶስት።
ወንጀል ምንድን ነው? ተናገር። ለምን ሰረክ ሽሮ?
እንትን የጨመረበት ነው።
ምን? ሴት?
አይደለም።
ዘይት? አሃ፣ ምን ሊሰሩ?
ቁጭ ብሎ።
ቁጭ ብሎ። አሁን ሽሮ ምን ምን ይላል? ይጣፍጣል እንዴ? ታዲያ እንደ ጂፕሰን ሰራተኛ ከስር እስከ ላይ እኮ ተቀባው። ማንም አላየክም ስትሰርቅ? የቱ ጋር ነው ያስቀመጡት እነሱ? አረ ትን ይላል፣ ቀስ በል ትን ይልሃል። ቀስ ጥንጥ ጥንጥ ትን ይላል። እሺ ጥንጥ ሙሉ ከቃምክ እንዳለ በቃ ትን ነው የሚል። አትስረቅ እሺ፣ ካካ ነው። እሺ በላ። ጥንጥ ብቻ ሳይሆን ጭራሽ እንዳትሰርቅ እሺ። እሺ አስፈቅደው ውሰድ።
ልክ ይህንን ልጅ ቀርጾ ሚዲያ ላይ
ወይኔ ተው ተው፣ ትን ይላል ትን ይላል። ቀስ በል እንዳስቅ እንዳስቅ ትን ይላል። አትሳቅ።
አትስረቅ ነው ይሄ ህፃን ልጅ ነው።
አትልቅም እንዲህ።
በእንደዚህ ሁኔታ የሚመከር ትልቅ ሰው ነው። እንደዚህ ቀስ እያላችሁ የምታወሩት ሰው ይመስለኛል። ህፃን ይስረቅ ችግር የለውም ይብላ፣ ምን አባቱ ህፃን ልጅ ነው። እናንተ ብትሆኑስ ምን ታደርጉ ነበር? ይሄ ሰውዬ ግን እንደዚህ ቀርጾ ሚዲያ ላይ ማውጣቱ ጥሩ አይደለም፣ አግባቢ ነው ብዬ አላስብም። እናንተም ሀሳባችሁን በ comment ስር አስቀምጡ። Plus like ኳን አትርሷት ለማለት እወዳለሁ።
የምልሽ የአዝመራ ልጅ ስደት ያለችው ማን ነበር ስሟ? የዘንድሮ ልጅ ስማቸው አይጨበጥ ምን ሆነ? እኔ አላውቀውም። ውጭ ሀገር ያለ ይሆን አታውቂያትም?
የትልቅ ወሬ ነው።
እኔም ረሳኋት።
ቡናን ቅጂው አሪፍ ነው።
ለምለምን ነው እንደምትሉት? ይሄ ትልቅ ሰው ወሬ ነው። ቡናውን ቅጂው እና እስር ቤት ነው ያለሁትኝ። ስደቱ አንገላታኝ፣ ኑሮውም አልተመቸኝ፣ ለሞትም የሚያዳርስ ነገር ነው ያለንበት ብላለች። እናም በዋልኩሽ እንደ እናት ያሳዝንሻል። እና እጃቻት እየመጣሁ አይዞሽ እያልኳት አይ ጉድ፣ አይ ወላድ፣ አይ ወላድ፣ ኧረ ይሁን ለመሰለኝ ወይ ጉድ። ሂጂ ቡናውን ጣጁ። ጀበናው ምን እያደረግሽ ነው? ታቅፈሽ ፍንጃውን አስቀምጭና ጀበናውን ጣጅ። ሰጣራሽ ነው የተወላ። አይ መብሰሌ፣ አይ መብሰሌ።
ምንም አላለም።
እሺ።
ውድ ቤተሰቦቼ ለዛሬ የያዝኩላችሁ የነበሩት ቪዲዮ በሞላ ጎደልም እነዚህን ይመስላል ማለት ነው። ከወደዳችሁት share፣ like፣ subscribe ማድረጋችሁን አትዘንጉ ማለት ነው። እኔም እንዳስተካክል እንዳቀርብላችሁ ይህንን ነገር ብተው፣ ይህንን ነገር ብታደርግ የምትሉኝ አስተያየታችሁን፣ ሀሳባችሁን በ comment ስር ዱቅ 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 አድርጉልኝ ማለት ነው። እኔም የእናንተን ሀሳብ እቀበላለሁ፣ ለማስተካከልም እሞክራለሁ። የቻልኩትን ነገር ሁሉ ለማድረግ እጥራለሁ ማለት ነው። እና ቤተሰብ ፕላስ አጠናክረን ስራችን እንቀጥላለን። እናንተም ቤተሰብነታችሁን ይቀጥል ማለት ነው።